የምር ላወራሽ ፈልጌ ነበር፣ መደወል ፈልጌ ነበር፣ ግን በቃ ይሄ በመካከላችን የተወራው ነገር ቪዲዮውም በቃ የሆነ እየጎዳሁሽ እያለ ነው እየመሰለኝ ያለው በቃ።
ከአውራ ጎዳናው ከተጓዝንበት ካለፍንበት ሳልፈሳ ገደም እንባ ይፈሳል እንደ ዘበት፣ አይጠፋም ካይኔ ቁም ነገር ለዛው ያለሽ ውበት፣ አንዳች ቀን የለም ያንን ውብ ጊዜ መረሳበት። ካይኔ አጥፊም ሁሌ ሁሌ ካይኔ አጥፊም፣ ካይኔ አጥፊም ሁሌ ሁሌ አንቺ አካሌ።
ሰላም ሰላም፣ ውድ የኢትዮ መዝናኛ ቤተሰቦች በያላችሁበት ሰላም ፍቅሩን ጤናውን ያድላችሁ እንላለን። እንደተለመደው ዛሬም በሌላ ፕሮግራም መጥተናል። የዛሬው ፕሮግራም ትንሽ ለየት ያለ ፕሮግራም ነው። ሮቤልም ትንሽ በአንዳንድ ነገሮች ያው የተፈጠረ ያለውን ነገር ታውቁታላችሁ። ያ ጭንቀት እያለብኝ ደግሞ ሌላ ጭንቀት ተጨምሮብኝ እንደዚህ መሆን አልችልም፣ ያለውን ነገር ማውራት አለብኝ ስላለኝ ነው የመጣሁት። እስቲ ሮባ ያለውን ነገር ከቤተሰቦቻችን ጋር ሆነን እስቲ አውርተን ለመፍታት እንሞክራለን አይደል? እና ደግሞ እስቲ ትናንትና የተፖሰተውን ቪዲዮ አይቼዋለሁ እና በጣም ግራ የሚያጋቡ ነገሮች እየሰማን ነው። Comment ላይም እንደዛ። እስቲ ምንድን ነው እስቲ የተፈጠረ ነገር? እስቲ ከትላንት በኋላስ ምን የተፈጠረ አዲስ ነገር አለ?
ያው እስካሁን ምንም አዲስ ነገር የለም። ያው ትናንትና ቪዲዮ የለቀቁት ቢያንስ እሱን አይታ ድምጿን ካሰማችን ብዬ ነው። ግን እስካሁን ምንም አዲስ ነገር የለም። ገና ነው። ቶሎ ቪዲዮ ላይ አልደረሳትም ይሆናል ወይ ደግሞ ያልተመቸ ቦታ ልትሆን ትችላለች። አላየችውም ብዬ ነው የማስበው ቪዲዮ። እስኪ እንጠብቃታለን የእሷን ምላሽ።
እስቲ ምንም አይነት
ምንም ነገር የለም እስካሁን ምንም በስልክም የደወለችልኝ ነገር የለም። ስልኳም አይሰራም። በቃ እሷን የማገኝበት መንገድ የለም። ላገኛት አልቻልኩም እስካሁን። ቪዲዮም ለቅቄዋለሁ እንዳየው ነው። እስካሁን ምንም ምላሽ ላገኝ አልቻልኩም ከእሷ። እስቲ በትዕግስት እጠብቃለሁ። እስቲ ያው ትንሽ እየደበረኝ ቢሆን ግዴታ ይህንን ነገር የእናንተንም ጉዳይ አንተና የሪችን ጉዳይ መፍታት ስላለብን ለቤተሰቦቻችንም ማሳወቅ ስላለብን ግዴታ ስለሆነብኝ ነው ዛሬ እዚህ ከአንተ ጋር የቆምኩት እንጂ የእውነት ትንሽ ድብርት ውስጥ ነው ያለሁት። እኔም ደብሮኛል። በቃ ድምጿን ባለመስማት ጭንቀት ላይ ነው ያለሁት። የሆነ ነገር የሆነች ነው እየመሰለኝ ያለውና ግን ደግሞ ግዴታ ለውድ ቤተሰቦቻችን ልክ እንደሚያከብሩን እኛ ማክበርም አለብንና ስለ አንተና ስለ ሪች ያለው ጉዳይ አንድ ላይ ሆነን እናወራለን ብዬ ነበር ባለፈው ቪዲዮ ላይ። አሁንም ሶስታችንን ቁጭ ብለን ስላለው ነገር ተነጋግሮ መፍታት ሁሉም ነገር ያለብን ይሁን። ስለዚህ ውድ ቤተሰቦቻችን ስላለው ነገር ቁጭ ብለን አብረን እንደ ተማረ ሰው እንደ ትልቅ ሰው፣ ያው ልጆች አይደለንም እኛ በእርግጥ ያው ውድ ቤተሰቦቻችንም ይጠብቃሉ ይሄን ነገር ግዴታ ማሳወቅ አለብን ለእነሱ። እነሱ ማን የታሪኩ ተካፋይ ናቸው። እነሱም ይመለከታቸዋል። እኛ እንደሚመለከተን ሁሉ እነሱም ስለሚመለከታቸው ግዴታ ይህንን ነገር ማሳወቅ አለብን። ፈጣሪ ካለ እስኪ ጥሩ ነገር ያሰማናል ብዬ አስባለሁ። እኔም ጥሩ ነገር ያሰማኝ። ማይ እስካሁን ምላሽም አልሰጠችም። እስቲ ይሁን እግዚአብሔር ይመስገን። Comment እያነበብኩኝ ነበር ትናንትና። ያው ትንሽ ስለጨነቀኝ ነው የሆነ ጨንቆኛል። አሁን በጣም ጭንቀት ውስጥ ነው ያለሁት። ግን ደግሞ ሁሌም የኔን ጭንቀት ብቻ የኔን ችግር ብቻ ልፍታ የምል ሰው አይደለሁም እና የወንድሜንም የሪችንም ነገር ያው እስካሁን ቆይታለች። ይሄን ነገር አልፈታነውም። እንግዲህ ዛሬ ቁጭ ብለን በሰከነ መንፈስ ተነጋግረን ያለውን ነገር እንፈታዋለን እና ውድ ቤተሰቦቻችን እንድትከታተሉን በትህትና ጠይቃለሁ። እና ስለ ሀሳባችሁ፣ ስለ ምክራችሁ፣ ስለ ሁሉም ነገር አሁንም እጅግ አድርጌ አመሰግናለሁ። ሁሌም ከጎናችን ስለሆናችሁ እጅግ አድርገን እናመሰግናለን። የእውነት ዮኔም ሁሌ ካጠገቤ ስለሆንክ እጅግ አድርጌ አመሰግናለሁ። እኔም ሁሌ ከአንተ ካጠገብህ ነኝ። የአንተ ጥሩ የምመኝ ሰው ነኝ። ሁሌም ደስተኛ እንድትሆንልኝ እፈልጋለሁ እና ባለው ነገር ሁሉም እግዚአብሔር ይስጥልኝ፣ አመሰግናለሁ። ዛሬ እንግዲህ እስቲ እናውራ፣ ሰከን ብለን እናወራለን እስቲ ያለውን ነገር።
አዎ እስቲ ያው እንደሰማችሁት ነው። Still ከብሌን የሰማነው ድምጽ የለም። እስቲ ጥሩ ነገር ይመጣል ብለን እንገምታለን። ያው ቪዲዮን የምታውቁት ሰዎች እስቲ ስለዚህ ነገር አንዳንድ ነገር ብትሉም በጣም ደስ ይለናል።
እንደው እስቲ አጋጣሚ እሷ ያለችበት ቦታ ያለ ሰው ቪዲዮን ካየ ቢነግራት የሆነ ጠቆም ቢያደርገን በጣም ደስ ይለናል። ከሪች ጋርም ይሄ ነገር ከተፈጠረ በኋላ ተደዋውዬ አላቅም። ያው ነገሩ ትንሽ ስለከበደኝ አንደኛውኑ ያው ሮቤልም አጠገባችን ኖሮ ተመልካቾችም ከእናንተ ጋር ሆነን እንፈተዋለን በሚል ነው። እስቲ ያው ሮቤል ደውሎላታል ሪች ትምጣና ያለውን ነገር እስቲ ተነጋግረን ለመፍታት እንሞክራለን። ምክንያቱም ጓደኛሞቾች እስከ መቼ ተዘጋግተን እንቆያለን አይደል? የሆነ መፍትሄ ያስፈልገዋል። እስቲ እንጠብቃት፣ ተደውሎላታል። ከመጣች በኋላ እስቲ ያለውን ነገር እናወራለን። ያው በጣም እያሳሰበን ያለው ከእኔ ጉዳይ ይበልጥ ግን ያው የሮቤል ጉዳይ ነው። Please ብሌንም እንደው እስቲ በአቅራቢያችሁ ካያችኋት ብቻ የእሷን ነገር የምታውቁ ሰዎች ካላችሁ comment section ላይ ገብታችሁ ያለውን ነገር ብትጽፉልን ያው ቶሎ ነገሮችን ለመፍታት ይረዳናል። Comment ላይ እንጠብቃለን ማለት ነው። እስቲ እስከዛ እንጠብቅ ይችላል።
አይ እንጠብቃት። እኔም ቪዲዮውን ካየችው በእርግጠኝነት ወይ ትደውላለች ወይ ቪዲዮ ትልክልኛለች። በእርግጠኝነት ባትደውልም ቪዲዮ እንደምልክልኝ እርግጠኛ ነኝ። ትደውልልኛለች። ተወውና እስቲ ለውድ ቤተሰቦቻችንም ጭንቀታቸውን አይታ ቪዲዮ እንደምንለቅም ተስፋ አለኝ። እስቲ እኔ እንጃ ፈጣሪ ደህና ያርጋት። ዋና ደህና ትሁን እሱ ዋናው እሱ ነው የሆኑት እና ብዙም የሚያስጨንቅ ነገር አትጨነቅ። መጀመሪያ ሲያሁን የመጣንበት ጉዳይ ላይ ብናተኩር አሪፍ ነው። ምክንያቱም እኔ ሀሳቤ ወደዛ እንዳይሰረቅ አሁን በመጣንበት ጉዳይ አውርተን ተግባብተን የእውነት ስልስ አውርተን ስትግባባ ጥሩ ነው። ግዴታ አብረን እንሆን አይደለም። ሁሉም ሰው አብሮ መሆን አይችልም። ግዴታ አንድ ላይ ካልሆንክ ብዬ ምናምን ማስገደድም አልችልም አንድ ሰውን። ስለዚህ አውርተን ያለውን ነገር በፍቅር ስትለያይም በፍቅር ቢሆን ደስ ይላል ብዬ ነው የማስበው። እና ተቀያይመህ ከምትለያይ፣ ተኮራርፈህ ከምትለያይ በፍቅር ተነጋግረህ እንደተማረ ሰው፣ እንደሰለጠነ ሰው፣ እንደ ትልቅ ሰው አውርቶ መለያየቱ አሪፍ ነው እላለሁ። እና ውድ ቤተሰቦች ዛሬ ያለውን ነገር እንፈታለን።
እንደዛ ይሻላል።
እንደዛ ይሻላል።
አብራችሁን ቆዩ። እስቲ ስትመጣ ደግሞ ያለውን ነገር እናያለን። አይሻልም?
አዎ እንደዛ ይሻላል። እንግዲህ ውድ ቤተሰቦች ያው ሪች መታለች። ያለውን ነገር ሲኖረ ሪች እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንዴት ናችሁ ቤተሰቦች?
በደንብ ሰላም አታያቸው።
እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በድጋሚ መጥቻለሁ።
አዎ ደስ ይላል። ትንሽ ዛሬ ነቃ ብላለች። እንግዲህ ውድ ቤተሰቦች ዋናው ምንድን ነው፣ ቀጥታ ወደ ጉዳያችን ከመግባታችን በፊት ምንድን ነው ልጠይቅህ የነበረው?
ጠፋብህ?
ጠፋብኝ።
አስታውሳ።
ታውቃለህ። ላመስግናት። እሷንም ያው ጭንቀቴን አይታ ስልክ ደውላልኝ ነበር። አመሰግናለሁ ልጄ፣ የእውነት ስለ ብሌን ተጨንቀሽ ስለ እኔ ተጨንቀሽ ብዙ ምክር እየሰጠሽ ነበርና ውድ እህቴ እጅግ አድርጌ አመሰግናለሁ የእውነት። ምክንያቱም ምስጋና ክብር መስጠት አለብን ነገር ክብር መስጠት አለብን። ምስጋና ለሚገባው ምስጋና መስጠት አለብን እና እህቴ አመሰግናለሁ እጅግ አድርጌ ጓደኛዬ፣ ለምክርሽ ለሁሉም ነገርሽ እጅግ አድርጌ ስለ ጥሩ ሀሳብሽ እጅግ አድርጌ አመሰግናለሁ። ውድ ቤተሰቦች በዚህ አጋጣሚ አመስግኑልኝ የእውነት በጣም ልክ ቪዲዮ እንዳየችው ነው በቃ ነግራት ነበር ከዚህ በፊትም እና ሮቢ ምን ሆነ ነው ምናምን በቃ በጣም ተጨንቃ ነበር። ግን እግዚአብሔር ይመስገን ደህና ነኝ እኔ። ውድ ቤተሰቦች አንዳንዴ ሲጨንቀኝ በቃ የማደርገውን ነገር አላውቅም። ጭንቀት አልችልም የእውነት ይሁን የሚያውቃል።
ጭንቅ የሚወድ ልጅ አይደለም። የሆነ እንትን የአዳማ ልጅ ነው የሚመስለው ነገረ ስራው። አይ ግን ብቻ ነገሮች ሁሉ ጥሩ ላይ ነው የሚገኙት። ያው በጓደኛማቾች ስንሆን በመካከላችን ብዙ ነገር ይፈጠራል። ነገሮችን ደግሞ በተቻለ መጠን እንግዲህ ለመፍታት ለማስተካከል እንሞክራለን። ያው ሪች ዛሬም ያው አንደኛው የተገናኘንበት ምክንያት ያው ሮቤል ነው ያለውን ነገር ማውራት አለብን። ምንድነው እየተፈጠረ ያለው፣ ምንድነው እየሆነ ያለው የሚለውን ነገር ለማውራት ነው እና ያ እኔና አንቺ ያው ብዙ life ያሳለፍን ሰዎች ነን። ድሮ ነው የምንተዋወቅ፣ ያለውን ነገር እናውቀዋለን። ግን
እዚህ ጋር ላቋርጥህና ዮኒ ሪች ውድ ቤተሰቦቻችን አሉ ስለ መግዴታ ስላለው ነገር ማወቅ ስላለባቸው ምንም የምትደብቁት ነገር ሳይኖር በግልጽ የእውነቴን ነው ግልጽ ሆናችሁ እንድታወሩ ነው የምፈልገው። ያለ የውስጣችሁን ስሜት ሁሉም ነገር እንድታወሩ ነው የምፈልገው። የእውነት ምንም መደባበቅ ነገር እንዳይኖር ዮኒ አውቃለሁ፣ አንተ ምንም ድብቅ ሰው እንዳለም ካውቃለሁ። ስለ መናገር ያለብህን ነገር ትናገራለህ። ይቺ የማንቺ ውስጥሽ ያለውን ነገር ሁሉንም ነገር ዝስክ አድርገሽ ተናገሪ። እንደ ቤተሰቦቻችንም አሉ ዛሬ ያለውን ነገር አብረን እንፈታለን። በቃ ስለ እንደ ምንድን ነው የሚባለው ተኮራርፎ ተቀያይሞ ሳይነጋገሩ ከመለያየት ተነጋግሮ ያለውን ሀሳብ በሀሳብ ተግባብቶ የሚቻል ከሆነ አንድ ላይ መሆን፣ የማይቻል ከሆነ ደግሞ በፍቅር እሰየው ለእኛ አላለውም ተባብሎ ነው መለያየት እና ደስ የሚለው። እና ዛሬ የምናደርገውም እንደዛ ነው። እንደ ትልቅ ሰው ነው የምናወራው እና እንደማታሳፍሩኝም እርግጠኛ ነኝ። እና እስቲ ዮኒ ካንተን ጀምር እስቲ።
ያው ስለ እኔ አሁን ያለውን ነገር ያው ብዙ life ኤ ያው ከዚህ ከሚዲያ ጋር የተገናኘ ስለሆነ ያለውን ነገር ያው ሙሉ ቤተሰቦች ያውቃሉ። ብዙ ያሳለፍኳቸው ነገሮች አሉ፣ ብዙ የተፈጠሩ ነገሮች አሉ። ያው እያንዳንዱን ነገር ቀጥታ እዚህ ዩቲዩብ ላይ ስለማስቀምጠው ቤተሰቦች ያለውን ነገር ይረዱኛል ብዬ ገምታለሁ። ብዙ ነገር ተፈጥሯል በመካከላችን። በዚህ 15 ቀን ደግሞ ብዙ የተፈጠሩ ነገሮች አሉ። ከባድ ነው። Like ሪችን ከዛ ሁሉ ጊዜ በኋላ ደግሜ ሳገኛት እንጃ እንዴት እንደተደሰትኩኝ ተመልካች ምንም ጥያቄ የለውም። ሁሉም ሰው የሚያውቀው ነገር ነው። በጣም ደስተኛ ነው የሆንኩት። በጣም በቃ እኔ እንጃ እንዴት ማለት እንዳለብኝ አላውቅም። በጣም ነው የተደሰትኩት የእውነት የእውነት። በዚህ አጋጣሚ ቤተሰቦችን አላመሰገንኩኝም የዛኔ የምር እንደኔ ነው የተደሰቱት ቤተሰቦች። በጣም በጣም ማመስገን እፈልጋለሁ። ሪቺ ያው ግን ያ ነገር ከተፈጠረ በኋላ ደግሞ አንዳንድ የተፈጠሩ ነገሮች አሉ በመካከላችን። ምንድነው እኔ አሁን እየፈራሁ ያለሁት ከዛን ጊዜ ሁሉ በኋላ ደግመን ስንገናኝ ይህንን ነገር ደግሞ እንደዚህ ተኮራርፈን የሆነ ነገር ብለን ደግሞ እንድንራራቅ አልፈልግም፣ እንድንጣላ አልፈልግም። የእውነቴን ነው የምነግርሽ ሪች፣ እኔ በጣም እየከበደኝ ነበር። Almost ለ2 ቀን ለ3 ቀን ስልክ አልተደዋወልንም፣ አላወራንም። የሆነ እንትን ተፈጠረ በመካከላችን። ይሄ መተፋፈር ነው የምንለው። ማውራት እየፈለግን፣ አሪፍ ጊዜ ማሳለፍ እየፈለግን፣ መገናኘት እየፈለግን ውስጣችን ላይ በቃ የሆነ ታውቃለህ አንተም፣ እሱ ራሱ ለሪች ደወልክላት ወይ አወራሃት ይለኛል። እና even ባለፈው ሁላ ሳልደውልልሽ አዎ ደውዬልሻለሁ፣ በቃ እሱ እንትን እንዳይልም በሚል አዎ ደውዬ አውርቻታለሁ ምናምን ነገር እያልኩትኝ ነበር። እና በቃ ይሄንን ነገር በግልጽ እንደሚሆነው በግልጽ አድርገን እንፍታውና በቃ እንቀጥል አይሻልም ሮቤል? እኔ አሁን ትንሽ እየከበደኝ ያለው
ያው እኔም አመጣጤ ለዛ ነው፣ ማለት አመጣጤ ለዛ ነው ስለ ያው ተነጋግረን ችግሮቻችንን ብንፈታ፣ ያው አንተም እንደዚህ አትጨነቅ፣ ተነጋግረን ብንፈታ ብዬ ነው የማስበው። ማለት አመጣጤ ለዛ ነው ስልክ ያው ተነጋግረን በመሀላችን ያው ማለቴ ምንም አይነት መልስ ይሁን ምንም በቃ በመሀላችን ያለውን ነገር ፈተን በቃ መቀጠል ነው የምፈልገው እኔ። እና ያው ታውቃለህ ከዚህ በፊት ነግሬካለሁ፣ ለአንተ ያለኝን ስሜት ነግሬካለሁ። እና ያው አንተም ለእኔ ስሜት እንደነበረ ታውቃለህ። አሁን ላይ ባላውቅም ለእኔ መጀመሪያ ስሜት እንደነበረ ታውቃለህ። እና በቃ አላ እንድትጨነቅ አልፈልግም። በቃ እኔ ልልክ የፈለግኩት ማለት ነው ማለት አንተ ጋርም ስሜት እንዳለ አውቃለሁ። አንተ ጋር ስሜት እንዳለ ማለት ለእኔ ያለህን ስሜት አውቃለሁ። እና በቃ ማለት በውስጥ ከምትይዘውም በቃ በውስጥም ከምትይዘው ብትነግረኝ ጥሩ ነው ለእኔ ማለት ነው። ምክንያቱም ብትነግረኝ ለችግሮቻችንን ለመፍታት ያመቻል ብዬ አስባለሁ። እና እኔም ከዚህ በላይ ላስጨንቅ አልፈልግም። ምንም ላስጨንቅ አልፈልግም። በቃ መፍታት ከቻልን ችግሮቻችንን እንፈታለን።
ካለፍንበት ሳልፈሳ ገደም እንባ ይፈሳል እንደ ዘበት፣ አይጠፋም ካይኔ ቁም ነገር ለዛው ያለሽ ውበት፣ አንዳች ቀን የለም ያንን ውብ ጊዜ መረሳ
እንድታወሩ እያደረኩኝ ያለሁት በቃ ግዴታ ማውራት ስላለባችሁ። አይ no እንጃ በሰው እንደዚህ ነው ብሎ መፍረድ ወይ ደግሞ መናገር አይቻልም። እሱ ዮኒ ለአንቺ ያለው ስሜት እሱ ነው የሚያውቀው። አንቺም ለእሱ ያለሽ ስሜት ሁለታችሁ ነው አንቺ ነሽ የምታውቂው። እና እኔ እንጃ የሆነ ዮኒ እኔ እንደ ወንድምነት መምከር ነው እንጂ የምችለው እንደዚህ እንደዚህ አድርግ በአንተ ውሳኔ ጣልቃ መግባት አልችልም። ይሄን ታውቃለህ። ስለዚህ እሷም እያለችው ያለችው ነገር አለ።
እሺ አውሩ፣ የእውነት እንድታወሩ እፈልጋለሁ።
ምን አለ መሰለ ሮቤል፣ ያወራችሁ ነገር እውነት ነው እንዳልኩ ነው። ከዚህ በፊት ብዙ ጊዜ አሳልፈናል። Like በጣም በጣም close የሚባል relation ነበረን። በጣም ነግሬሃለሁ። Like የሰፈር ሰው እንደዚህ አብረን ስንሄድ ስንመጣ still እንደ ፍቅረኛሞች ነበር የሚያስበን። የነበረን ነገር በጣም close ነበር። ከዛ በኋላ ግን ያው የተፈጠሩ ነገሮች አሉ። ብዙ ነገሮች ተፈጥረዋል። ገባ? አንተም ታውቃቸዋለህ። ያው እሷንም በእንትኑም ቢሆን ለማውራት ሞክሬ ነበር፣ ግን ብዙ ነገር ተፈጥሯል። ከዛ በኋላ እኔ ሪችን በዚህ ምክንያት ደግሞ ላጣት አልፈልግም። ከጎኔ እንድትርቅ እኔ በጣም የእውነት ሪች እኔ በጣም ከብዶኛል። እኔ 2 ቀን ሳላወራሽ በመቆየት የምር በጣም ከብዶኛል። የምር ላወራሽ ፈልጌ ነበር፣ መደወል ፈልጌ ነበር፣ ግን በቃ ይሄ በመካከላችን የተወራው ነገር ቪዲዮውም በቃ የሆነ እየጎዳሁሽ እያለ ነው እየመሰለኝ ያለው። በቃ ያ ነገር ደግሞ እኔ እንዲሆን አልፈልግም። ሪች please፣ በቃ at least በቃ ጓደኝነታችን ይቀጥል። ጓደኛሞቾች ሆነን እንቀጥል። በቃ የበፊቱን ጊዜ እናስቀጥለው። ሪች please፣ ይህንን ነገር ስላልኩሽ ደግሞ እንድትርቂኝ አልፈልግም። የምሬን ነው የምልሽ። ወደፊት ምን ይፈጠሩ አይፈጠሩ አላውቅም፣ ግን የምር የምር በጣም የምወድሽ ጓደኛዬ ነሽ። እኔ ሮቤል ይቅርታ ስለ እኔ ተመልካችንም በዚህ ላስቀይም እችላለሁ፣ ግን እኔ ሪችን የምር በቃ እንድትርቀኝ አልፈልግም። በቃ ጓደኛዬ እንድትሆን ነው የምፈልገው።
ሪቺ አውቃለሁ ያፈቀርኩን ሰው ስልሽ አንቺ እንደምትፈልጊው ያው ያሳለፋችሁት ነገር እንዳለው ነው። አሁንም እንደ ትልቅ ሰው እናወራ፣ እንደ ሰለጠነ ሰው እናወራ ያልኩት ይሄንን ነው። ግዴታ ያፈቀረ የተፈቀረ ሰው ወይ ደግሞ ያፈቀርሽው ሰው የኔ ይሁን ማለት አይቻልም። ፈጣሪ ሲፈቅድ ነው የሚሆነው እና ስሜትሽ እንዳይጎዳ እፈልጋለሁ። ምክንያቱም እኔ አውቀዋለሁ ስሜት በፍቅር ምን ያህል ስሜት እንደሚጎዳ፣ ምን ያህል ድብርት ውስጥ እንደሚከት አውቀዋለሁ እና የእውነት ጠንካራ እንድትሆኝ እፈልጋለሁ። ዮኒ አሁንም አንተ ያደረከው ነገር በጣም አሪፍ ነው። ስለ ግዴታ እኔ እንጃ እኔ እንዴት እንደምናገር አላውቅም። በቃ ጓደኛሽ መሆን ይችላል። ያው ሁሉም ወንድም ከወንድም በላይ ሊሆንሽ ይችላል። እኔ በጣም ይጨንቃል። ውድ ቤተሰቦች የማርያም ጠልቃ መግባት ራሱ እንዴት እንደሚያስጠላ በኢየሱስ በጣም ነው የሚጨንቀው።
እኔ ሪች እሺ ካለች የምር በቃ ጓደኛሞች ሆነን በቃ ከኛ team ጋር ተቀላቅላ አብረን እንደዚህ የምንሰራቸውን ቪዲዮዎች አብረን ብንሰራ፣ አሪፍ አሪፍ ጊዜ ብናሳልፍ፣ ያው እንዲህ የመጣች ሰሞን አውርታኛለች። ብዙ አልቆይም አዲስ አበባ ብላኛለች። ግን ደግሞ በቃ ባለው ጊዜ ጥሩ ጊዜ ብናሳልፍ ሪች በጣም ደስ ይለኛል።
እኔ የምፈልገው ይሄንን ነው። በቃ ማለት ይሄንን የምፈልገው ስልክ በቃ እኔም ውሳኔ ነው ነግሬ ካለው ሮቢ ከዚህ በፊት በቃ ምንም ይሁን ምንም ውሳኔውን ማወቅ ነበር የምፈልገው። በቃ ውሳኔውን ስለነገርከኝ በቃ ስለተረዳኸኝ አመሰግናለሁ። ችግር የለም ጓደኝነታችን ይቀጥላል። ግዴታ ፍቅሬን ስላልተቀበልከኝ ብቻ አልተውክም። ችግር የለም።
እንግዲህ ውድ ቤተሰቦቻችን እንዳልኳችሁ ነው። ፍቅር ማለት መስዋዕትነት መክፈል ነው። ፍቅር ማለት የሚወዱትን ደስታ ማየት ነው ወይ መፈለግ ነው። ፍቅር ማለት ብዙ ነገር ነው። ግዴታ ፍቅር በቀል ወይ ደግሞ ምንድነው ያው በቀል ነው የሚባለው፣ የሆነ ተንኮል ምናምን የለበትም። ካፈቀርክ ከልብ ካፈቀርክ ለምትወደው ሰው ደስታ ነው የምንኖረው። ለምትፈልገው ሰው በቃ የሆነ ነገር እንዲሳካለት ነው የምፈልገው እንጂ ግዴታ የኔ ይሁን፣ ግዴታ እሱ ተደስቶ እኔ አልደሰትም የምትልበት ነገር አይደለም ፍቅር።
ሪቼ የእውነት በጣም አከብርሻለሁ ስልሽ የእውነተኛ አፍቃሪ ድርጊት ነው ያደረግሽ ያለሽው አሁን። እርግጠኛ ነኝ ደግሞ ይሄን ደግሞ ጠንክረሽ ለውድ ቤተሰቦቻችን በጓደኝነትሽ በጓደኛ ሆነሽው እህት ሆነሽው እንደምትቀጥይ የእውነት እንደምታሳያቸው ደግሞ 100% እርግጠኛ ነኝ። ምክንያቱም ጥሩ ልብ ያለው ሰው ምንጊዜም ለሰው ጥሩ ያስባልና አንቺ የኔ ስላልሆነ ዮኒ ብለሽ ብትከፊም ያው እንደሚያስከፋ አውቃለሁ። ግን ደግሞ የእሱ ደስታ አስበልጠሽ ያንቺን ደስታ ወደዛ ሸሽገሽ የእሱን ደስታ ስለመረጥሽ እጅግ አድርጌ አከብርሻለሁ፣ አመሰግንሻለሁ። የእውነት በቃ እንደዚህ ነው መሆን ያለበት። እኔም የምለው ግዴታ ሰው አንቺ ጋርም እኮ ሌላ በጣም የሚያፈቅርሽ ሰው ይመጣል፣ በጣም ፍቅር የሚሰጥሽ ፍቅር ውለታውን አይረሳም፣ መልሶ ይሰጣል። እና እንደዚህ አውርተን ስለተለያየን ስለተግባባን እንግዲህ ሌላውም ትምህርት ይሆናል ብዬ ስለማስብ ነው። ግዴታ ያፈቀርከው ሰው ብዙ ነገር እንሰማለን። እቺ ልጅ እኔ አፍቅሬያትማ የማንም አትሆንም ምናምን የሚል ነገር አለ። በቃ ካልፈለገች አልፈለገችም ነው። በቃ ፍቅር ማለት እኮ ለአንድ ሰው ደስታ መተው ማለት ነው። ግዴታ የኔ ይሆናል ብለህ አለመታገል ነው። በቃ ፍቅር ያንተ ከሆነ ያንተን ነገር ፈጣሪ አይነሳም እና ፍቅር ምንጊዜም ውለታውን አይረሳም ብያለሁ ከዚህ በፊትም። ሪቼ ፍቅር ውለታውን ደግሞ ይከፍልሻል እርግጠኛ ነኝ። ፈጣሪ እንግዲህ እስቲ ሌላ ጥሩ ነገር ከዚህ በላይ አሁን ያው ትንሽ የሀዘን ስሜት ላይ ብንሆንም ያው የድብርት አዎ፣ አይ ስላችሁ ያው ትንሽ ይደብራል በእውነት የሚደብር ነገር አለው። ግን ደግሞ ግዴታ እንደዚህ መሆን ስላለበት ነው። እና ውድ ቤተሰቦች ስታፈቅሩ ለሰው ደስታ መስጠትን እንዴት መስጠት እንዳለባችሁ መለማመድ አለባችሁ። በዛው ብዬ ነው የማስበው። እና ውድ ቤተሰቦች አብራችሁን ስለሆናችሁ ስለተከታተላችሁ ነው እጅግ አድርገን እናመሰግናለን፣ እናከብራችኋለን። እንግዲህ subscribe በማድረግ ውድ ቤተሰቦቻችን ቤተሰብ ይሁኑ። እንዲያውም like በማድረግ ፍቅራችሁን አሳዩን። Like በማድረግ comment section ላይ ደግሞ ይቅርታ እኔ ራሱ በጭንቀት በጭንቀት ማወራው ራሱ ጠፍቶብኛል። አንዳንዴ የምታወራው ቃላቶች ድብልቅልቅ ይሉብሃል። ሀሳብ ካልተሰበሰበ ጭንቅላት አይደል የሚሰራ እና እኔም ተበታትኛለሁ። አይ ሀሳቤ እዚህም አይደለም የሆነ ቦታ ላይ ነው። ያው ያለፈውን ነገር ታውቁታላችሁ። Comment section ላይ ደግሞ እስቲ ሀሳብ አስተያየታችሁን አስቀምጡልኝ። ምንጊዜም የእናንተን ሀሳብ የእናንተን ምክር እንፈልጋለን እና ዮኒ አመሰግናለሁ። የእውነት ሪቼም እጅግ አድርጌ አመሰግናለሁ። እንግዲህ ፍቅራችሁን፣ ጓደኝነታችሁን፣ ወንድምነትና እህትናችሁ መቼም ቢሆን ቅሬታ እንዳይገባበት መሀል ላይ የእውነት ምን መጥፎ ነገር እንዳይገባበት እና
የምር ናፍቀሽኝ ነበር። ከአሁን በኋላ መቼስ አንኮራረፍም።
እጅግ አድርጌ አመሰግናለሁ የእውነት ስላከበራችሁኝ፣ ፈጣሪ አክብራችሁ። እንግዲህ ውድ ቤተሰቦቼ ሌላ ጊዜ እስከምንገናኝ ቻው። በእኔ በኩል ቻው። እናንተ የምትሏቸው ነገር ካለ በሏቸው።
እንግዲህ ተመልካቾች ያው ሳላውቅ ያስከፋችሁ ነገር ካለ በዚህ ጉዳይ ያው ብዙ ነገሮች አሉ፣ ገና ብዙ የምናወራባቸው ነገሮች አሉ። ያው በየሂደቱ እናየዋለን። የኔ ነገር እንዳለ ሆኖ ያው ሀሳብ ያለው እኔ በዚህ በአንድ በኩልም ብሌን ጋር ነውና የብሌንም ነገር አደራ እላችኋለሁ። በእናንተ በኩል ማድረግ የምትችሉት ነገር ካለ አድርጉልን። በጣም እናመሰግናለን፣ እንወዳችኋለን። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። ሪች ቻታችሁ።
አዎ፣ እሺ፣ ቻው።
እንወዳችኋለን፣
እንወዳችኋለን፣ እናከብራችኋለን። ይመቻችሁ።